ሀገራችን ቀዳሚ አደጋ የሆነው ሌብነትም ሙስናና የክራይ ሰብሳቢነት በሚል ገራገር የዳቦ ስሞች ማንቆለጳጰሱን ትተን
ኢትዮጵያ በመሆናችን ኢትዮጵያ አይደለንም ወይ እስከ ማለት ድረስ ደርሰናል። ልንገርሽ።
ወይ ኪራይ ሰብሳቢነት ያሸንፋል፣ ወይ ልማታዊነት ያሸንፋል።
ወደ ህዳሴ ግድብ እንሸጋገር። ከሳሊኒ ጋር ፕሮጀክቱን ወሰዳችሁ። እናንተ የኤሌክትሮ ሜካኒካሉ ፕሮጀክት ነው የያዛችሁት። እዚህ ጋር ምንድን ነው ያጋጠመው? በእናንተ እውቀትና በእናንተ አቅም ሊሰራ የሚችል ነበር ወይ የወሰዳችሁት ፕሮጀክት?
ሜቴክ fail አድርጓል የሚል ወይም ሜቴክ ወድቋል የሚል አቋም ያለው ራሱ የወደቀ ሰው ነው። አቅመ ቢስነት የተጠናወተው ነው። በሽታም ሊሆን ይችላል። በህዳሴ ግድብ መውደቅና መነሳት ምን ምንድን ነው ብለን፣ ምን መውደቅ ነበር፣ ምን መነሳት ነበር ብለን ከእያንዳንዱ ውድቀትና ከእያንዳንዱ መነሳት ልንማረው የሚገባ የአመራር፣ የቴክኒክ፣ የቴክኖሎጂ ስራ ሊኖር ይችላል፣ ይገባልም። ሜቴክ ግን አልወደቅም። ሜቴክ ኢትዮጵያን አስከብሯል። በህዳሴ ግድብ እየሰሩ መማር፣ እየተማሩ መስራት፣ ሳይንቲስቶችም መላምት፣ ንድፈ ሀሳብ በሙከራ በ experimentation ይሞክሩታል። ትክክለኛ መሆኑን ያረጋግጣሉ፣ ይሳሳታሉ፣ ከስህተት ይማራሉ እያሉ ቀመር ያወጣሉ። ሳይንስ እንደዛ ነው የሚሰራው። የኢኮኖሚ እድገትና ልማትም የሚከናወነው እየሰሩ በመማር ነው። ስለዚህ ከህዳሴ ምን መማር አለብን? Research መሰራት አለበት። ውድቀት ነው የሚለው ግን በጣም ከዚህ አንጻር ሳየው በጣም ይገርመኛል። ሜቴክ ህዳሴ ግድብ ላይ የኢትዮጵያ ሕዝብን የሚያኮራ ስራ ነው የሰራው።
እችኑ ነገር አሁን ያሉት፣ አሁን የመጡት፣ በእርሶ ቦታ የመጡት የስራ ኃላፊዎች ሲያጣጥሏት ሰምተናል። በተለያዩ የመገናኛ ብዙኃን የሰሩ መማር፣ ከጥፋት በመማር የምትለዋን ነገር ማለት ነው። እያበላሸን ነው ወይ የምንማረው እስከ ማለት ደርሰዋል። ይሄ ነገር ህግስ አይኖረውም፣ ድንበርስ አይኖረውም ሲሉ ነው ያጣጣሏት።
ድንቁርና ሊሆን ይችላል። ምርጥ የሚባል ሳይንቲስት ከአሜሪካ፣ ምርጥ የሚባል የሳይንስ ተቋም እነሱ ከሚያመልኩት አገር ብንጠራ ሳይማሩ መስራት፣ ሳይሰሩ መማር ይቻላል ብሎ መልስ አይሰጣቸውም። ፈረስ መጋለብ ከፈለጉ ፈረስ በመጋለብ ተግባር ነው ማለፍና ፈረስ ሲጋልቡ መውደቅም ጭምር እንደሚኖር አምኖ መግባት ይጠይቃል።
Technically capable ነበረ ሜቴክ ያንን የኤሌክትሮ ሜካኒካልን ፕሮጀክቱን ለመተግበር የሚያስችለው አቅሙና ብቃቱ ነበር ወይ በሰዓቱ?
ብቃት የብዙ ነገር ድምር ነው። ብቃት ያለው የሚፈጠር ተቋም አለ ወይ? እስቲ አንድ ተቋም ከዓለም ጥሩልኝና ብቃት ይዞ ተፈጥሯል።
ክቡር ጠቅላይ ሚኒስትሩም እኮ ይሄንን ብለው ብቃቱና አቅሙን ሳያገናዝብ ነው ወደ ስራ የገባው።
ጠቅላይ ሚኒስትሩ ራሳቸው ጠቅላይ ሚኒስትር ከሆኑ በኋላ ነው ጠቅላይ ሚኒስትር መሆን የሚችሉት። እናት ሆድ ሆነው ጠቅላይ ሚኒስትር መሆን አይቻልም። ህልም ታልሞላቸው ከነበረም ጭምር መኮን የሚቻለው በ experiment ነው። ሳይንሱ እሱ ነው፣ ሀቁ እሱ ነው። አንተ ጋዜጠኛ መሆን የምትችለው የጋዜጠኝነት ስራ ውስጥ ገብተህ ስትለማመድ ነው። ይሄ አባባሌ ሰዎች ሊገባቸው የሚችለው የ scientific research ዑደትና ሰው እንዴት ነው የሚማረው የሚባለው አስተሳሰብ በግልጽ ከገባቸው ነው። አቅም ገንብቶ ወደ ስራ መግባት የሚባል የለም። በማንኛውም ዓለም ስራ ላይ ነው አቅም የሚገነባው። ግን ለዛ የሚሆን መነሻ አቅም ግን ያስፈልጋል። በተለይ የአመራር፣ የአስተሳሰብ፣ የአደረጃጀት ሊያስጀምር የሚችል ዝግጁነት ያስፈልጋል። ሳይለማመዱ ግን መቻል የሚባል የለም። ኢትዮጵያ መልማት የምትችለው ራሷ እየሰራችና እየተሳሳተች ነው።
ህዳሴ ግድብስ አሁን ለእንደዚህ experimental ለሆነ ነገር ዝግጁ የነበረ ፕሮጀክት ነው? ትኩረት አይስብም ነበር ወይ?
እኛ መልማት ያለብን ለራሳችን ነው፣ ለኢትዮጵያውያን። ኢትዮጵያውያን መልማት ያለብን የውጭ ኃይሎች ትክክል ናቸው፣ ትክክል አይደሉም እንዲሉን አይደለም፣ መልማት ስላለብን ነው። የምንለማው ደግሞ እየሰራን ነው። ስንሰራ ደግሞ መሳሳትና መውደቅ አለ። ከውድቀትና ከስህተት መነሳት ግን የመማር ዑደት ሳይንሳዊ አረዳድ ነው። ወደ ህዳሴ ግድብ የገባ ነው እኛ ኢትዮጵያውያን ራሳችን አገራችን መገንባት እንደምንችል ለሌላ አጎብድደንና ሌላ እንዲገነባልን ጠብቀን ማደግና መልማት የሚባል የሌለ መሆኑ አውቀን ነው እንደ መንግስትም እንደ ተቋምም ተወስኖ የተገባው። ንድፈ ሀሳባዊ አቅም ነበረን ወይ? አዎ ነበረን። እውቀት ነው እሱ። መማር ግን ሌላ ነው። Learning እና knowing የተለያዩ ነገሮች ናቸው። ሁሉም ኢንጂነራችን የሜቴክ፣ ማንኛውም ኢንጂነር በትምህርት ሂደት ሲያልፍ የሚገበየው እውቀት የገበዩ ናቸው። ከዛ በላይ ናቸው ባልልም ማለት ነው። ተደራጅተው ገብተው ሁላችንም አመራሮችን ባለንበት የህዳሴ ግድብ design review ሰራን። ያ የ design review የምናቅ መሆናችን ለማረጋገጥ ተብሎ የተሰራ ባይሆንም በሌላ ሶስተኛ ወገን በዓለም አቀፍ ኩባንያዎችን መታየት ስላለበት፣ መገምገም ስላለበት ተገምግሞ ከ5250 ወደ 6000 ሜጋዋት ተጨማሪ ወጪ ሳይወጣ፣ ተጨማሪ የውሃ ፍሰት ሳይጠይቅ ባለው የውሃ ፍሰት ያን ያህል ማመንጨት እንደሚቻል በዓለም አቀፍ ኩባንያዎች ተረጋገጠ። ሳይንሳዊ የሆነ recommendation አቅርበናል አላቀረብንም፣ ከዚህ ነው የሚታየው። ከዚህ ተነስተን ደግሞ ወደ ማምረት ገባን። ሳሊኒም እኮ በኢትዮጵያ ግድቦች ነው የተማረው። ሳሊኒም እኮ ከተራ የግንብ ስራ ወደ የለገዳዲ እና እያለ የሄደው በኢትዮጵያ ሀብት ነው። ከሀብት አንጻር የምናየው ከሆነ ማለት ነው። አገራዊ ልማት መፍጠር ከሆነ ግን ሳሊኒ አይደለም ኢትዮጵያን የሚያለማት፣ አገር አቀፍ አገር በቀል ኩባንያዎች ናቸው ኢትዮጵያን የሚያለሙት። ምክንያቱም ልማት ማለት infrastructure መገንባት አይደለም፣ infrastructure ኡን መገንባት መቻል ነው። ስለዚህ ሜቴክ የተዋጣለት ዲዛይን አቅርቦ ተቀባይነት አግኝቶ በሶስተኛ ወገንም ተገምግሞ አሰራሩና ስርዓቱም እንደዛ ስለሆነ ነው ወደዚህ ፕሮጀክት የገባው።
ህዳሴ ግድብ ላይ መነሻውን ነግረውናል፣ እንዴት ወደ ስራ እንደተገባና እንዴት ዲዛይን እንደተደረገ። ግን አፈጻጸም ላይ ዞሮ ዞሮ ውስንነት ነበረበት። አፈጻጸማችሁ ከ25% ማለፍ አልቻለም።
እንግዲህ አፈጻጸሙ ከተሰጠው ተልእኮ ነው መታየት ያለበት። አንዱ እንደ ኮንትራክተር ምን ምን ሰርቷል የሚለው ነው። ሁለተኛው ቴክኖሎጂ ማከማቸት ምን ምን ሰርቷል። ሶስተኛው እዛ ያሉ ኮንትራክተሮች ሜቴክን ጨምሮ በጋራ እንዲሰሩ በማድረግ ረገድ ምን ሚና ተጫውቷል የሚል ነው። እንግዲህ እንደ ኮንትራክተር 25 መቶኛ ነው የሰራው የሚለው በራሱ ስህተት ነው። የዲዛይን ስራው ምን ያህል መቶኛ ይይዛል የሚል መስፈርት ማስቀመጥ ይቻላል። በኮንትራቱም አለ። ሁለተኛ ጀነሬተር ማምረት በተመለከተ፣ ሌሎች electromechanical እና hydraulic structure ማምረት በተመለከተ ምን ያህል መቶኛ ይይዛል?
መትከሉስ ምን ያህል መቶኛ ይይዛል የሚል ደምረን ካየነው ቁጥሩ 25 የሚባለው በጣም በጣም ዝቅተኛ ነው የሚያደርገው። እንግዲህ አንዳንድ ነገሮች ለመግለጽ የግድቡ የውሃ ፍሰት የሚቆጣጠሩ diversion culverts የሚባሉት ተተክለው ከተጠናቀቁ ዓመታት አልፈዋል። የመጀመሪያ የ early generation ጀነሬተሮች ሁለት ተመርተው እዛ ቦታ ከገቡ 5 ዓመት አልፏል። ስለዚህ ከ4 ዓመት በፊትም መትከል ይቻል ነበር ማለት ነው። ያልተተከለበት ምክንያት እዛ ሄዶ ማጥራት፣ ማጥናት፣ ማረጋገጥ የሚቻል ነው። አንዱ የሲቪል ኮንትራክተሩ አስቀድሞ ሊሰራቸው የሚገቡ ስራዎች የ sequence የቅደም ተከተል ጉዳይ ነው የነበረው። ሁለተኛ በራሱ የመጀመሪያ ሁለት ጀነሬተሮች ተክሎ ለ generation ማብቃት የሚያስችሉ ቅድመ ሁኔታዎች ነበሩ። ደን ምንጠራ ነበረ እስከ 120 ኪሎ ሜትር የሚዘረጋ ጋዝ እንዳያመነጭ ሐይቁ እሱ መመንጠር ነበረበት። ግድቡ ደግሞ ውሃ ማቆር በሚያስችልበት ከፍታ ላይ መድረስ ነበረበት። እዚህ የነበሩ ቅደም ተከተሎች ያለው ችግር እና መዘግየት እነዚህ ሁለት ጀነሬተሮች አስቀድመው እንዳይተከሉ፣ ቢተከልም ውሃ እስከሌለ ድረስ ሊያመነጩ አይችልም።
ሳሊኒ ግን ግድቡን አድርሻለሁ የሚፈለገው ደረጃ እያለ ነው።
ይላል። እሱ ብቻ ሳይሆን ባለስልጣናቱም ስለ እሱ ጥብቅና ቆመው ይናገራሉ። እሱ ግን ሰው አሁን impound ማድረግ ይቻላል፣ ማቆር ይቻላል ወይ ሊያይ ይችላል። አንዳንዱ ከጂኦፖለቲክስ ጋር የተያያዘ ነው። ከግብፅ ከሱዳን ጋር ተግባብቶ ተስማምቶ ማድረግ ላይ የተመሰረተ በምን ያህል ዘመን ነው፣ በምን ያህል ዓመታት ነው ማቆር ያለበት የሚል አለ። እሱ ቅቡል ሊደረግ የሚገባው ነው። ሳይስማሙ መጀመሪያም የኢትዮጵያ መንግስት ወስኖ የገባ ነው ከተፋሰስ ሀገሮች ጋር በመስማማት የሚደረግ እንጂ የራሳችን ሉዓላዊ መብታችንም ቢሆን እየተስማሙ መሄድ የታችኛው ተፋሰስ በውሃ አጠቃቀም ላይ ያላቸው መብት ከመግባባት ጋር የተያዘ መሆን ስላለበት፣ ሌላው እዛ ፕሮጀክት የምንሰራ የነበርን ኃይሎች ተቀናጅቶ በመስራት ቅደም ተከተሉን መልክ በማስያዝ ረገድ የሚገለጽ ሊሆን ይችላል። ከዛ በላይ ግን ሜቴክ እዛ ፕሮጀክት ከመጀመሪያው ጀምሮ እንዳይገባ የሚፈልጉ በሆነም ባልሆነም ምክንያት እያንዳንዱ ስራ እንዲደናቀፍ የሚያደርግ እጅ አስገቢነት ያለው ነው። ይሄ ምሁራንም ጭምር ገብተው ሊያጠኑትና ልንማርበት የሚገባ ነው። ከሁለቱ ጀነሬተሮች ቀጥሎ የተመረቱ በርካታ ጀነሬተሮች እየገቡ እየገቡ አሁን ቁጥራቸው ከፍ ብሏል። ምን ያህል ጀነሬተር እንደተመረተ እና እዛ እንደገባ ማረጋገጥ ይቻላል። ስለዚህ diversion culvert ኡ፣ ጀነሬተሩ አለ፣ substation ኑ፣ ትራንስፎርመሮቹ ከ4 ዓመት በፊት ነው site ላይ የደረሱት። አገር ውስጥ የተመረተው፣ ውጭ የተመረተው፣ በ sub contracting በ synergy የተመረተው እዛ ገብቶ ቁጭ ካለ አመታት አልፏል። ከዛ አልፎ በ power house ኡ የተሰራ ስራም የሚቆጠርና የሚታይ ነው። ስለዚህ 25% ነው የተሰራው የሚለው ቁጥሩም አይገልጸውም፣ ተቀራራቢም አይደለም።
ምንጣሮ እንቅፋት ነበረ ወደ አፈጻጸማችሁ ከፍ እንዳይል።
ምንጣሮው እንግዲህ አስቀድሞ መጀመር ነበረበት። በሌላ ሙያተኛም ነው መሰራት የነበረበት። ግን ሌሎች ኩባንያዎች አንደኛ የሚያዋጣቸው ሆነው አላገኙትም። ለአንድ ሄክታር የጠየቁት ገንዘብ ደግሞ በጣም ከፍተኛ ነበር። ስለዚህ ሜቴክ እንዲጠርገው ተወሰነ። ሜቴክ እንዲጠርገው የተወሰነበት ጊዜ ዘግይቶ ሊሆን ይችላል።
ከተወሰነ በኋላ ሜቴክ እንዳመራር ባንቀበለው
ያለ ጨረታ በመንግስት ውሳኔ ነው የተባለው።
ተሰጠ። ከገበያ ዋጋም በጣም አነስተኛ በጣም አነስተኛ በሆነ መጠን ነው። ቁጥሩ ተሳስቼ ሊሆን ይችላል፣ ግን በሰነድ ልታረጋግጡ ትችላላችሁ። ለሄክታር 75 ሺህ አካባቢ ተጠይቆ የነበረው ሜቴክ 20 25 ሺህ አካባቢ እንዲሰራው ሜቴክም ተስማምቶ ማለት ነው። ቅናሽ፣ በጣም ከፍተኛ ቅናሽ አድርጎ ኮንትራክተሮች አስገብቶ ሰርቶታል። ይሄ ቀደም ብሎ መጀመር ነበረበት ሊባል ይችላል። ግን ይሄ ሳይጠረግ ደግሞ ወደ impounding፣ ወደ ውሃ ማቆር መሄድ አይቻልም። ይሄ ከተጠረገ በኋላስ ግድቡ ውሃ የሚይዝ መሆን አለበት። አሁን ድረስ የመካከለኛው section አልተዘጋም፣ ከፍ አላለም። ንዝጋ ቢባልም፣ diversion culvert ኦቹን ንዝጋ ቢባልም በ central section በመካከለኛው ጎድጓዳ ቦታ ይፈሳል እና ከኮንትራክተር አንጻር ሲታይ 25% ም አይደለም። የተመረቱ ጄኔሬተሮች ብቻ ብንቆጥር ከ50% በላይ ነው የተመረቱት። የተተከለው electromechanical እና hydraulic steel structure 100% ተሰርቷል ሊባል የሚባል ክፋይ አለው። ከጄኔሬተሮቹ ጋር ጎን ለጎን የሚተከል ክፋይ አለው። ይሄ አስበህ ይሄ percent በጣም በጣም ዝቅተኛ ነው ማለት የሚባለው percent ማለት ነው። ከሁለተኛው ነጥብ አንጻር ሜቴክ እዚህ ላይ ምን ሚና ነበረው? በእውነቱ እንነጋገር ቢባል ሌላ ኩባንያ ብናስገባ እንደ አገር ሜቴክ የሰራው ሊሰራ ይችላል። በጂኦፖለቲክስ እየታመሰ በጉርሻም ጭምር ስራ የማያደናቅፍበት ምክንያት አይኖርም። እንደዛም ነው አሁን ያለው። ከዛ በላይ ግን እዛ ያለው
እንደዛም ነው አሁን ያለው ሲባል
አሁንም እንደዛ ነው። አሁንም እንደዛ ነው።
ስራው እየተደናቀፈ ያለው
ትልቅ እጅ አስገቢነት አለው።
የውጭ የጂኦፖለቲካ።
በጣም በጣም።
የሀገራችን ቀዳሚ አደጋ የሆነው ሌብነትም ሙስናና የክራይ ሰብሳቢነት በሚል ገራገር የዳቦ ስሞች ማንቆለጳጰሱን ትተን
ኢትዮጵያ በመሆናችን ኢትዮጵያ አይደለንም ወይ እስከ ማለት ድረስ ደርሰናል። ልንገርሽ፣
ወይ ኪራይ ሰብሳቢነት ያሸንፋል፣ ወይ ልማታዊነት ያሸንፋል።
የሀገራችን ቀዳሚ አደጋ የሆነው ሌብነትም ሙስናና የክራይ ሰብሳቢነት በሚል ገራገር የዳቦ ስሞች ማንቆለጳጰሱን ትተን
ኢትዮጵያ በመሆናችን ኢትዮጵያ አይደለንም ወይ እስከ ማለት ድረስ ደርሰናል። ልንገርሽ፣
ወይ ኪራይ ሰብሳቢነት ያሸንፋል፣ ወይ ልማታዊነት ያሸንፋል።
የሚታወቅ እኮ ነው፣ የሚታወቅ እኮ ነው። ሀገራችን የማተረማመስ ስራ ሲጀመር ግብጾች እኮ በግልጽ ተናግረዋል። በግልጽ እኮ ተናግረዋል። ከማተረማመስ በኋላም ይሁን በፊትም ግን ቢሆንም የግብጽ መንግስት ምን አቋም እንዳለው ይታወቃል። በእኛ ላይ ብቻ ሳይሆን በሱዳን መንግስት ላይ የሚያሳርፉት የነበረ ጫና በግልጽ የሚታወቅ ነው እና ምንም የሚነካካው አይደለም የሚባል አይደለም። ሳሊኒ ራሱ በራሱ መንግስት ይሁን በተዘዋዋሪ መንገድ ከዚህ ስራ እንዲወጣ ሲደረግ የነበረው ነገርም የሚታወቅ ነው። በሚዲያም ሲገለጽ የነበረ ነው። ይሄ ሜቴክ በመኖሩ ምክንያት ንቅንቅ የማይል ለ financial ለገንዘባዊ ጥቅም ሲባል የፕሮጀክት የሀገር የህዝብ ውሳኔና ጥቅም አሳልፎ መስጠት የሚባል ነገር እንዳይኖር ያደረገ ነው። ከዛ በላይ ደግሞ የሜቴክ ማህበረሰብ ተጨምሮ በዚህ ፕሮጀክት ዙሪያ የተሳተፈ አገር በቀል ኩባንያ የቴክኖሎጂ አቅም ገንብቷል። በርካታ ናቸው እዚህ የሚሰሩ እና የት እንዳሉ የማይታወቁ የነበሩ ትንንሽ ኩባንያዎች የ hydraulic steel structure design ላይ፣ analysis ላይ፣ ማምረት ላይ፣ ተከላ ላይ እንዲሳተፉ ተደርጓል። ልማት ማለት እሱ ነው። ልማት ማለት infrastructure ከመገንባት በላይ ነው። ራስህ ግንባታውን ማከናወን ማለት ነው። ስለዚህ የሜቴክ ተልእኮ ከዚህ አኳያ የውድቀት ጥያቄ ሳይሆን የሚያስነሳው ምን ነው ይሄ ቀደም ብለን ባደረግነው የሚያስብል ነው። ሶስተኛ እንግዲህ በእንደዚህ ትልቅ ፕሮጀክት ሁሉም ተዋናዮች በበጎ ስነ ምግባር ጭምር ይሰራሉ ተብሎ ቢታሰብም የተቀናጅቶ መስራት ጥያቄ ትልቅ ጥያቄ ነው።
ፕሮጀክት አመራርና
የፕሮጀክት አመራር፣ ፕሮጀክት አመራር ዋናው ቁም ነገሩ ችግር መፍታት፣ መፍትሄ ማፍለቅ ነው። ችግር ለመፍታት ደግሞ ችግርን መለየት፣ እንቅፋትን ለይቶ ማየት፣ እስከነ ምንጩም አብጠርጥሮ ማውጣት ይጠይቃል። ይሄ ውይይት፣ ክርክር፣ ፊት ለፊት መነጋገር ይጠይቃል። በዚህ ፕሮጀክት ሳሊኒ ER የሚባል አለ። ሲፈታ employer representative ወይም የፕሮጀክቱ ባለቤት ተወካይ፣ የፕሮጀክቱ መሪ በኢንጂነር ስመኘው ሲመራ የነበረ project office፣ ሜቴክ፣ የሜቴክ sub contractor ኦች፣ የሳሊኒ sub contractor ኦች ተዋህደው አንድ እስትንፋስነት ፈጥረው እንዲሰሩ የሚያስችል የአመራር ጥበብ የሜቴክ የአመራር ጥበብ ነው። ሜቴክ ከማን ተማረው? ይሄ ከመከላከያ ሰራዊት፣ ከትጥቅ ትግሉ፣ ከህዝባዊነት፣ ከውግንና ነው። ግን ሜቴክ ይሄን ይዞት ሄዷል። ውይይት፣ ክርክር፣ ችግር መለየት፣ መፍትሄ ማፍለቅ፣ እሱ መተግበር፣ እንደገና መከታተል የመሳሰሉት ማለት ነው። ከዚህ ጋር ተያይዞ በእንደዚህ አይነት ትልቅ ፕሮጀክት የመሪና የተመሪ የቅርብ ዴሞክራቲክ ግንኙነት፣ የቅርብ በስራ፣ በዓላማ፣ በተግባር የተመሰረተ ዝምድና ይጠይቃል። ርቀት በመፍጠር የጌታና ሎሌ አሰራር ተከትሎ በመሄድ እንደዚህ አይነት ፕሮጀክት መፈጸም አይቻልም። የሰራተኛው ስነ ልቦናም ጭምር መከታተል ይጠይቃል። ይሄ በአጋጣሚ ወይም ከውጭ import የተደረገ አሰራር አይደለም። ሜቴክ ይዞት የገባ አሰራር ነው። ደስተኛ ህይወትም እንዲኖር የሚያደርግ ማለት ነው። ይሄ በእንግሊዝኛ አጠራር technological capability ይባላል፣ ወይም የአመራር የቴክኖሎጂ አቅም ይባላል። ስለዚህ ተልእኮ በመፈጸም ረገድ ጥሩ ስራ ሰርቷል ከሚያስብሉት ነገሮች ምድብ የሚታይ ነው። ከዚህ ባልተናነሰ ደግሞ ትልቅ ወጪ ሊጠይቁን ይችሉ የነበሩ ስራዎች በአነስተኛ ወጪ እንዲሰሩ አስችሏል። ጀነሬተር አነስተኛው በ22 ሚሊዮን ዩሮ፣ ከፍተኛ ሊባል የሚችለው በ35 ሚሊዮን ዶላር ነው የተመረተው። International contractor ኦች ግን ያቀረቡት ዋጋ ነበር። አነስተኛ ዋጋው 59 ሚሊዮን ዶላር ነው የነበረው ለአንድ ጀነሬተር። በ16 ጀነሬተር ብናባዛው የትየለሌ ይሄድ ነበር ይሄ። እና ወጪ መቆጠብ፣ ተዋናዮች ተስማምተው እንዲሰሩ ማድረግ፣ ከዚህ በላይ ደግሞ የቴክኖሎጂ አቅም መገንባት፣ አገር ውስጥ የቴክኖሎጂ አቅም መገንባት ተልእኮው ነው።
አፈጻጸም ላይ መጥተናል። ብዙዎቹ አካላት የሜቴክን አፈጻጸም ነው የተቹት። ለምሳሌ ክቡር ጠቅላይ ሚኒስትር አብይ አህመድን ጨምሮ የሜቴክ አሁን ባለስልጣናትና የኢትዮጵያ ኤሌክትሪክ ኃይል ባለስልጣናት የሜቴክን የስራ አፈጻጸም ወይም ደግሞ ፕሮጀክት አመራርና አፈጻጸም ነው ሲተቹ የሰማ ነው። አንድም እንደዚህ አይነት ግድብ አይቶ የማያውቁ ሰዎች በስሜት ብቻ እንደዚህ አይነት ግድብ እንገነባለን ብለው መነሳታቸው ነው የጥፋቱ ምንጭ ብለዋል ክቡር ጠቅላይ ሚኒስትር አብይ አህመድ።
በሌላ በኩል ደግሞ በዚሁ አይነት ፍጥነት ከሄድን በመጪዎቹ 10 ዓመታትም አያልቅም እስከ ማለት ደርሰዋል ፕሮጀክቱ። የሜቴክ የአሁን ባለስልጣናትም እንዲሁ ምንድን ነው ያሉት? ይሄንን ፕሮጀክት ከኛ አቅምና የአፈጻጸም ብቃት በላይ ነበረ እና ያለ አቅማችን ነው የገባንበት፣ አጥፍተናል እስከ ማለት ደርሰዋል በሚዲያ። ይህንን ተከታትለውታል ወይ? ለዚህስ ምን ይላሉ?
ትችቱ እንግዲህ ኢትዮጵያን ማስተዳደር እችላለሁ ብሎ መነሳት ምኑ ነው ኃጢአቱ? ኢትዮጵያን የሚያክል ትልቅ አገር፣ 100 ሚሊዮን ሕዝብ፣ dynamic በሆነ የኢኮኖሚ እድገት ውስጥ ትልቅ የውድድር ዑደት ውስጥ የምትገባ አገር እመራለሁ ብሎ መነሳት ምንድን ነው ስህተቱ? ማስተዳደር መቻል አለመቻል ስህተት አለ የለም ሊባል ይችላል። ኢትዮጵያን አስተዳድራለሁ ብሎ መነሳት ስህተት የለውም። ኢትዮጵያ ውስጥ ያለ ታላቁ ህዳሴ ግድብን እገነባለሁ ብሎ መነሳት ምን ነው ስህተቱ? ከኢትዮጵያ 100 ሚሊዮን ህዝብ ማስተዳደር አንድ ክፋይ ነው። ስለዚህ እንገነባለን ብሎ መስዋዕት እንሆናለን ብሎ መነሳት ምንም ስህተት የለውም። ኢትዮጵያን ማን ነው የሚገነባት? የኢትዮጵያ ህዝቦች፣ የኢትዮጵያ ልጆች ኢትዮጵያን እንገነባለን። ስንገነባ ነው እኛ ራሳችን የምንሆነው ማለት ምን ስህተት አለው? ከዚህ ቀጥሎ በሜቴክ ውስጥ ያሉ አመራሮች ይህንን ፕሮጀክት የማንችለው ነው ማለት ይገባን ነበር የሚል አቋም ካላቸው ህዳሴ ግድብ ሲጀመር ያልነበሩ ሊሆኑ ይችላሉ። በሌላ መንገድ ግን ልግለጽልህ፣ እኔ ያደግኩበት ማዕበል ለህዝብ እሰዋለሁ የሚል ውስጥ ነው። ህይወቴን ማሳለፍ ፈቃደኛ የሆንኩ ሰው እና እንደኔ አይነት በሺዎች የሚቆጠሩ አባላት ያሰለፈ ሜቴክ ይዞ ህዳሴ እንገነባለን ብሎ መነሳት ለመስዋዕትነት ዝግጁ መሆን እና አገር እንገነባለን የሚል ጠንካራ እምነት ከመያዝ የሚመነጭ ነው።
እሱ አንድ ነገር እንጂ ሁሉንም ይሰጣል ወይ? ነባራዊ ሁኔታ
ሁሉንም ነገር ይሰጣል። ሁሉንም ነገር ይሰጣል። ማንኛውም ሰው በትምህርት ቤት ማወቅ ይችላል እንጂ መማር አይችልም፣ መቻል አይችልም። ካልሰሩ መስራት ካልተለማመዱ ባለሙያ መሆን አይቻልም። ቅድምም ገልጬዋለሁ። ይሄ አንዳንድ ባለስልጣናት የሚያሞካሹት ሳሊኒ ሳይቀር በኢትዮጵያ ግድቦች ነው ሳሊኒ የሆነው እና ለውጭ ኩባንያዎች በእኛ ሀብት እንዲለማመዱ የምንፈቅድ ሰዎች አገር በቀል ተቋም ደግሞ የመንግስት ተቋም የኢትዮጵያዊ ተቋም እንዲሰራ አለመፍቀዳችን ችግሩ የባዕድ ተገዥነት እንጂ አገራዊነት ሊሆን አይችልም። ስለዚህ እሰራለሁ ማለት ለሁሉም ነገር መነሻ ነው። ከዛ እሰራለሁ የሚለው ውሳኔ ሳይንሳዊ በሆነ መንገድ፣ ትጋት ባለው መንገድ፣ ችግር ፈቺ በሆነ መንገድ ተሰርቷል ወይ ብሎ ማየት ደግሞ ይጠይቃል። አዎ ነው እሱ ደግሞ መልሱ። ሜቴክ ባይኖር ይሄ ግድብ እዚህ አይደርስም ነው የኔ አረዳድ።
ተንገራግጮ ይቆም ነበር።
7 ዓመት አስቆጥሯል ግድቡ።
ትክክል።
በ5 ዓመት ይጠናቀቃል ተብሎ ነበር። 80% ያክል በጀቱን ጨርሷል የተባለ ነው። እናንተ ደግሞ ማለት ነው ከ25 ቢሊዮን ብር የኮንትራት ውላችሁ ውስጥ ሁሉንም ሳትሰሩ ወስዳችሁ 6 ቢሊዮን ብር ብቻ ነው የቀራችሁ የሚል።
ጀነሬተሮቹ አብዛኞቹ ተመርተዋል። ቅድም ስቆጥር ነበር። አልተሰራም የሚባለው እኮ ነው ስህተት። መደማመጥ እንኳ ያስፈልጋል። ዞሮ
በወቅቱ ለምን defend አታረጉም ነበር? አሁን ግድቡ ላይ የሚወጡ መረጃዎች በሙሉ የቁጥር ጨዋታዎች ሲሆኑ እናንተም በእናንተ በኩል ያሉትን ነገሮች ከነ መረጃው ለምን ማቅረብ አይቻልም?
ከነ መረጃው የሚያውቅ መንግስት ነው ያለው። ለምንድን ነው ሀቁ የማይናገረው? የመንግስት ባለስልጣን ነው መጠየቅ ያለበት። ባለፈው አመት በ2000፣ ይቅርታ፣ ዘንድሮ 11 ገብተናል። በ2009 ታህሳስ ጠቅላይ ሚኒስትር ኃይለ ማርያም የሚመሩት ስብሰባ ነበር። ሀቁ በሙሉ ቀርቧል። እዛ ሀቁ በሙሉ በአማካሪው ድርጅት ጭምር ቀርበዋል። ያኔ የተወሰነ ውሳኔ ምን እንደሆነ በግልጽ ይታወቅ ነበር። ኮንትራቱ ሙሉ በሙሉ ለሳሊኒ ለመስጠት የወሰኑ ባለስልጣናት ስለነበሩ ሜቴክ የማይለቅበት ምክንያት የለም ተብሎ በያኔው ጠቅላይ ሚኒስትር ኃይለማርያም ተነግሮናል። ችግሩ ያለው በመረጃ ማወቅና ለማወቅ አይደለም። ችግሩ ያለው አገር እንዴት ይለማል የሚለው ጥያቄ ላይ ነው።
የሜቴክ ልዩነት ታዲያ ከማን ጋ ነው?
ሜቴክ እንግዲህ የተቋቋመበት ዓላማ ይሄ ነው ተብሎ ተነግሮት እንደ ወታደሮች እንደ የተነገረንን አምነን የምንሰራ ሰዎች፣ ደግሞ የተደራጀን ሰዎች የተሰጠን ተልእኮ እንሰራ ነበር። ስራችን አገር ማልማት ነው። አገር ማልማት ማለት መሰረተ ልማት ከመገንባት በላይ ነው ብያለሁ። ልማታዊነት የተዉ ባለስልጣናት ከኛ ጋር ሊግባቡ አይችሉም። ልማታዊነት ነው የእኛ ተልእኮ። ስለዚህ ልዩነቱ በቁጥሮች ላይ አይደለም። ልዩነቱ ያለው በየትኛው ቅኝት ነው መጓዝ ያለብን የሚለው ነው። የኋሊት እንሂድ፣ ወደፊት እንሂድ። ህዳሴ ግድብ እኮ ከሜቴክ በላይ ሁሉም ነገር ተስተካክሎ ሁሉም ነገር ምቹ ሆኖ ከሜቴክ በላይ በፍጥነት ሊጨርሰው የሚችል ኩባንያ አለ ወይ technical በሆነ መንገድ የሚባል ጥያቄ ቢነሳ አዎ እኮ እላለሁ እኔ። አዎ፣ ምን ያህል ይከፈለዋል እንደ ጥያቄ ሊነሳ ይችላል። ሜቴክ በሚሰራበት ዋጋ አይሰራም፣ የታወቀ ነው። ከሜቴክ በላይ በፍጥነትና በጥራት ሊሰራ የሚችል ኩባንያ በገፍ አለ። አውሮፓ፣ አሜሪካ፣ ኤዥያ አለ። እሱ ግን ልማት አይደለም። በእንግሊዝኛ አጠራር black box የሚባል፣ ሌላው ቀርቶ operate ለማድረግ ሌሎች የምንጠራበት ሁኔታ የሚፈጥር፣ ሁሌም ለምን በባዕድ አንገዛም ታዲያ? በባዕድ መገዛት ማለት እኮ ስልጣን ማስረከብ አይደለም፣ ኢኮኖሚህን ማስረከብ እኮ ነው። ኢኮኖሚ ስታስረክብ ስልጣንህ፣ political ስልጣን መንግስት ይረከባል። ስለዚህ ልዩነቱ ያለው በቁጥሮች አይደለም። በሁሉም ጉዳዮች ላይ ልዩነቱ ያለው አገራችን የውጭ ኢንቨስተሮች ናቸው የሚገነቧት ወይስ ኢትዮጵያውያን ናቸው የሚገነቧት? አገራችን የውጭ ኩባንያዎች corporate states ናቸው የሚገነቧት ወይስ ድሃው ገበሬ እና ምሁሩ ላባደሩና ሰርቶ አደሩ ነው የሚገነባት የሚለው ጥያቄ ላይ ነው ያለው። ሜቴክ የመንግስት ንብረት ነው። ሜቴክ ውስጥ የሚሰራ የሰው ኃይል በአገሪቷ ስታንዳርድ አነስተኛ በሚባለው የደሞዝ scale የሚሰራ ኃይል ያሰባሰበ ግን በአገራዊ ስሜት የሚሰራ፣ ይሄ የሚሰራው ስራ ነው አገር የሚያለማው ወይስ ሌላ የሚሰራው ነው አገር የሚያለማው? ልማት ነው፣ development ነው። ጥያቄው እዚህ ላይ ነው ያለው።
ለፕሮጀክቱ መጓተት የፕሮጀክት አፈጻጸም ችግር ነበረ ካለ ሜቴክ ብቻ ሊሆን አይችልም ተጠያቂው። የፕሮጀክቱ ባለቤት የኢትዮጵያ ኤሌክትሪክ ኃይል እንዲሁም የውሃና መስኖ ሚኒስቴር እንዲሁም ደግሞ የፕሮጀክቱ አስፈጻሚ ጽሕፈት ቤት ነፍሳቸውን ይማርና የቀድሞው የፕሮጀክቱ ኃላፊ ኢንጂነር ስመኘው ይመሩት የነበረው ቢሮ ማለት ነው። ከነዚህ አካላት ጋር ተናቦ የመስራት ሂደታችሁ ምን ይመስል ነበር?
የሀገራችን ቀዳሚ አደጋ የሆነው ሌብነትም ሙስናና የክራይ ሰብሳቢነት በሚል ገራገር የዳቦ ስሞች ማንቆለጳጰሱን ትተን
ኢትዮጵያ በመሆናችን ኢትዮጵያ አይደለንም ወይ እስከ ማለት ድረስ ደርሰናል። ልንገርሽ፣
ወይ ኪራይ ሰብሳቢነት ያሸንፋል ወይ ልማታዊነት ያሸንፋል።
የሀገራችን ቀዳሚ አደጋ የሆነው ሌብነትም ሙስናና የክራይ ሰብሳቢነት በሚል ገራገር የዳቦ ስሞች ማንቆለጳጰሱን ትተን
ኢትዮጵያ በመሆናችን ኢትዮጵያ አይደለንም ወይ እስከ ማለት ድረስ ደርሰናል። ልንገርሽ፣
ወይ ኪራይ ሰብሳቢነት ያሸንፋል ወይ ልማታዊነት ያሸንፋል።
እኔ ከዛ በላይ ነው የምወስደው። Project office ኡ የሚቻለውን ሁሉ ያደርግ ነበር።
ኢንጂነር ስመኘው የሚኖሩት
ኢንጂነር ስመኘው የሚመራው የሚቻለውን ሁሉ ያደርግ ነበር።
መግባባትም ነበረ ከእናንተ ጋር
በጣም። ከዛ በላይ የመንግስት ባለስልጣናት ለዚህ ፕሮጀክት እንዴት ያዩታል? እንደ አገራዊ ሐውልት ነው የሚያዩት? እንደ ከአቅመ ቢስነት ወጥተን ራሳችን ብሔራዊ ነፃነታችን የምናረጋግጥበት በቴክኖሎጂ ልማትም ራሳችን የምንችልበት ፕሮጀክት ነው የሚያዩት ወይስ እንደ ለተወሰነ ጊዜ የፖለቲካ ሞቅታ መፍጠሪያ ከዛ ደግሞ አለፍ ሲል አንዱን ኃጢአተኛ ሌላውን ችግር ያለበት አድርጎ ማናገሪያ ነው የሚጠቀሙበት? ከዛ በላይ ይሄ ፕሮጀክት ዓለም አቀፍ ፕሮጀክት ነው የሚያስብሉት በርካታ ነገሮች አሉት። አባይ ከኢትዮጵያ ተነስቶ ሱዳንን አቋርጦ በ Egypt አድርጎ መሬት እያለማ ህዝቦች እያጠጣ ወደ ሜዲትራኒያን ጭምር የሚዘልቅ ወንዝ ከመሆኑ የሚመነጭ የውሃ politics ያ ማንን ምንን ይቆጣጠራል? በዚህ region የጂኦፖለቲክስ አንድ ጉዳይ ነው። ይሄ ጂኦፖለቲክስ ውስጥ የሚሰራ ፕሮጀክት ነው። የመንግስት ባለስልጣናት ይህንን ወስደው እና አገራዊ አቋም ይዘው አገራዊ ጥቅምን አስቀድመው መምራት ላይ ነው መታየት ያለበት። ሳሊኒ እንደፈለገ ሊያጦዘው የሚፈልግ የሚችል ባለስልጣን፣ የግብፅ ባለስልጣናት እንደፈለጋቸው ሊያጦዙት የሚፈልግ ባለስልጣን ይዞ ይህንን ፕሮጀክት አገራዊ ሐውልት ነው፣ እኛው ኢንጂነሮች፣ እኛው የገንዘብ ምንጮች፣ እኛው አስተዳዳሪዎች ሆነን ሉዓላዊነታችን የምናሳይበት ነው ብሎ መምራት አይቻልም። ጥያቄው የፕሮጀክት አመራር አይደለም። በፕሮጀክት አመራር ምንም ጉድለት አልነበረንም ባይባልም እዛ ፕሮጀክት ላይ የነበረው ችግር በመፍታትና technical ችግሮች በመፍታት ረገድ እየተጓተተ አይደለም። ጉምሩክን ጨምሮ የውጭ ምንዛሬ ማስፈቀድ፣ ክፍያ ማፍጠን ጨምሮ Political አመራር የሚጠይቅ ነው።
ምንዛሬ ሁሉ ቅድሚያ እንዲሰጣችሁ ተደርጎ የለ ወይ? በመንግስት በኩል ልዩ ድጋፍ የሚደረግለት ፕሮጀክት አልነበር ወይ? እና አሁን ላይ የ commitment ጥያቄ መነሳት ይችላል ወይ? የመንግስት የፖለቲካ
እኔ አሁን እንደ ጋዜጠኛም አንተ ለህዳሴ ግድብ የሚጠየቅ የውጭ ምንዛሬ በወቅቱ ይሰጥ ነበር ወይ ብለህ መጠየቅ ትችላለህ። የተጠየቀ ደብዳቤና የተመለሰበትም ማነጻጸር ትችላለህ። እኔ ከማብራራው
ይህን ሁሉ facilitate እናደርግ ነበር ነው የሚለው መንግስት።
ይላል። ምን ይላል ታዲያ?
የኢንጂነር ስመኘውን ሞት ተከትሎ ፖሊስ ኮሚሽንም ያወጣው ሪፖርት አለ። ፕሮጀክቱ መጓተት እንደ አንድ ምክንያት ሲጠቀስ ሰምተናል። ለህልፈታቸው ራሳቸውን ማጥፋታቸውን ገልጾ ይህንን እንዴት ያዩታል? ይሄ የግል አስተያየቶን ነው የምጠይቆት።
አዎ፣ እኔ ኢንጂነር ስመኘው በጭንቀት ራሱን ሊገድል ይችላል ብዬ ልገምት አልችልም። በበርካታ ምክንያት በደንብ ከሚያውቁት ሰዎች አንዱ እኔ ነኝ። የጭንቀት ሰው አይደለም። ይሄ ከማወቅ ጋር የተያዘ ነው። ሁለተኛ፣ ኢንጂነር ስመኘው የውጤት ሰው ነው። እድገት እያየ መጣ፣ ውጤት እያየ መጣ። ተስፋ ከመጫር በላይ የሚሄድ፣ በየዕለቱ የሚሰሩ ስራዎች ቆጥሮ የሚያውቅ ነው። እንደዚህ አይነት ሰው ራሱን አይገልም። ከዛ የሚባለው ደግሞ አለ፣ የሜቴክ ክፍያ ስላዘገይ ሜቴክን እላፊ የከፈለው አንድም ሰው የለም። እላፊ ቢከፈልም ኢንጂነር ስመኘው ሜቴክን የሚያየው እንደ አገራዊ ሀብት እንጂ እንደ አገራዊ ዕዳ ስላልሆነ በሱ ምክንያት ሌላ እርምጃ ሊወስድ አይችልም።
ስለዚህ የቀረበው ሪፖርት አሳማኝ አይ በእርሶ ግምገማ?
አልቀበለውም።
ከቅርብ ጊዜ ወዲህ ደግሞ በተለይ የሁለት መርከቦች ግዢ በጣም ጎልቶ ሲነሳ ሰምተዋል። ለምን ገዛችኋቸው? ለምንስ ለተገቢው አገልግሎት መዋል አልቻሉ?
መርከቦቹ የገዛናቸው የመርከብ ድርጅት ቦርድ ውሳኔ ነው። እነዚህ መርከቦች የአገልግሎት ጊዜያቸው ጨርሰዋል። በ scrap መሸጥ አለባቸው ተወስኗል። በ scrap መሸጣቸው ካልቀረ ሜቴክ ይግዛቸውና scrap ያርጋቸው የሚል ውሳኔ ቦርድ ወሰነ፣ ተነገረን። ከዛ በወቅቱ ቀርቦ ይሸጣሉ ተብሎ በተተመነበት ዋጋ ገዛናቸው። መርከቦቹ ስናያቸው ታድሰው ስራ ላይ ሊውሉ የሚችሉ ሆኑ። የታወቀ አሰራርም አለ። ባህር ላይ ታድሰው አገልግሎት ሊሰጡ ይችላሉ የሚያማክሩ ኩባንያዎች እንደ ሶስተኛ ወገን ሆነው የሚያማክሩ ማዩዋቸው ታደሱ። ያኔ እንትን አድርጎ አውድሞ ማቅለጥ technically ቀላል ነበር። Technically ሲታይ ቀላል ነበር። ማደሱ የተሻለ ሆኖ የተገኘው ለአገር ይጠቅማል በሚል ነው። እና አድሰን መልሰን ለ shipping lines እንሰጣቸዋለን በሚል የኛ የሰው ኃይል መድበን አመራሩም በጥገና ስራውም በመርከቦቹ የነበሩ crew ዎችም የሚመለሱት መልሰን አዲስ crew ቀጥረን እድሳት ተካሄደባቸው። ያኔ መንግስትም ውሳኔ ወሰነ። የኢትዮጵያ ባህር መርከብ ድርጅት እንዲገዛቸው። ይሄ ለማድረግ ባህር ትራንዚት እንደ አደራዳሪ ሆኖ ሌላም certification የሚሰጥ አካል እና ትራንስፖርት ሚኒስቴር ታክለውበት ወደ ድርጅቱ እንዲመለሱ ነው ከታደሱ በኋላ። ይሄ እስከሚሆን ድረስ አንድ አማራጭ ዝም ብሎ ማስቆምና የወደብ ክፍያ መክፈል፣ ሁለተኛው አማራጭ እንዲንቀሳቀሱ ማድረግ ነው የነበረው። ረዥም ጊዜ ወደብ ላይ ኪራይ እየተከፈለ ውሳኔው እስኪወሰን ረዥም ጊዜ ተላለፈ። በስተመጨረሻ መልሰን ሸጥናቸው እና በአጭር አገላለጽ ውሳኔው ተወሰነ። ከ scrap ማድረግ ማደስ የበለጠ ነበር። ሊገዛቸው የሚገባ ኩባንያ ሊገዛቸው አልቻለም። ተመርምረው certified ሆነው ሊንቀሳቀሱ እንደሚችሉ ተረጋግጦ ሲያበቃ አልተፈለገም። ምክንያቱ ማብራራት አያስፈልግም። ተመልሰው ተሸጡ። ታሪኩ ይሄ ነው።
ውድ ተመልካቾቻችን፣ የናሁ ዳና ፕሮግራም ተከታታዮቻችን፣ ከቀድሞ የሜቴክ የስራ ኃላፊ ሜጀር ጀነራል ክንፈ ዳኘው ጋር ሰፊ ቆይታ አድርገናል። በሜቴክ አጠቃላይ የስራ እንቅስቃሴ ዙሪያ መዳሰስ አለብን የሚባሉ ነጥቦችን ለማንሳት ሞክረናል። እርሳቸውም ሳይሰለቹ እዚህ መቀሌ ድረስ ተገኝተን እንድንጠይቃቸውና ምላሽ ሊሰጡ ፈቃደኛ በመሆናቸው በእናንተ ስም እጅግ እያመሰገንን የዛሬውን ዝግጅታችንን በዚሁ ምንቋጭ ነው የሚሆነው።
የሀገራችን ቀዳሚ አደጋ የሆነው ሌብነትም ሙስናና የክራይ ሰብሳቢነት በሚል ገራገር የዳቦ ስሞች ማንቆለጳጰሱን ትተን
ኢትዮጵያ በመሆናችን ኢትዮጵያ አይደለንም ወይ እስከ ማለት ድረስ ደርሰናል። ልንገርሽ፣
ወይ ኪራይ ሰብሳቢነት ያሸንፋል፣ ወይ ልማታዊነት ያሸንፋል።